ሰላም ጤና ይስጥልኝ፣ እንደምናላችሁ። አብዲና ፓቻነን በሰበር ዜና ነው የመጣነው። ሊቨርፑል እንግዲህ አንድ በረኛ አንድ አጥቂ፣ በረኛውን አስፈርሞ ቫሌንሺያ ውስጥ የሕክምና ምርመራ አድርጓል። የረጅም ጊዜ የአሊሰን ቤከር ተተኪ ጆርጂያዊው የቫሌንሺያ በረኛ ማማር ነው የሚሉት። ስሙ በጣም ረጅም ነው። ፓቻ ይነግራቸዋል። እኔ በበኩሌ እንደዛ አይነት ስም ከመሸምደድ ጓንቱን አድርጎ የሊቨርፑልን ደጃፍ ሲያስከብር ብናይ ነው የሚሻለው። እንደዚህ የጆርጂያ ስሞች ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጵስልኛል የሚል የድሮ የአራተኛ ክፍል የአማርኛ ልምምድ ነው የሚመስለው የነሱ ስም። ስሙን እንግዲህ ፓቻ ይለጥፋል ወይም ደግሞ ያወራቸዋል። እሱን አስፈርሞ የጣሊያናዊውን የጁቬንቱስ በሶስት ክፍሎች የሚጫወተውን የጁቬንቱስን ፌዴሪኮ ኬዛን ለማስፈረም ከክለቡም ከተጫዋቹም ጋር ስምምነት ደርሷል። ፊርማውን ያውላል አያውልም እንግዲህ የሚታይ ይሆናል። በመጨረሻዎቹ የዝውውር ቀናት ሊቨርፑልን ከሚቀላቀሉ ተጫዋቾች አንዱ እንደሚሆን ፋብሪዚዮ ሮማኖም ጣሊያን ያሉ የኛ ጓደኞችም ነው የምንላቸው መረጃውን አውጥተዋል። እንግዲህ ሳልደብቅ ብነግራችሁ በአውሮፓ ዋንጫ 24 ላይ ስለ ጣሊያን ብሔራዊ ቡድን ስንገመግም ስፓሌቲ የሰሩት ስህተት በሚል ድንቁን ተጫዋች ካላፊዮሪን እያደነቅን፣ መሀል ላይ ያሉ ተጫዋቾችን እያደነቅን፣ ፓቻና እኔ በፌዴሪኮ ኪየዛ በኩል ልዩነት ነበረን። እንደ ፌዴሪኮ ኪየዛ አይነት ተጫዋች ለስፓሌቲ አይመጥንም፣ የታክቲክ እውቀቱ technician አለመሆኑ እኔ አያስደስተኝም ብዬ የጣሊያን ቡድን ውስጥ ሶርፈው ስተቸው የነበረው ኪየዛ አንፊልድ ደጃፍ ላይ ቆመዋል። የጠሉት ይወርሳል፣ የፈሩት ይደርሳል ማለት ይሄም አይደል? እኔ አባቱን አደንቅ ነበር። አባቱ ኤንሪኮ ኪየዛ ከዞላ ጋር፣ ከኢኔስታ ጋር፣ ከዴልፔሮ ጋር፣ ከዴሊቪዮ ጋር፣ ፓኑቺ ወጣት እያለ፣ አልበርቲኒ ወጣት እያለ፣ የአሪጎ ሳኪ 1996 የአውሮፓ ዋንጫ ያ ምርጡ ቡድን፣ ያ ከኋላ እድሜያቸው ገፋ ያለ እነ ፌሬራን፣ እነ ኮስታኩርታን፣ እነ ታሶቲን፣ እነ ማልዲኒን የያዘው ቡድን፣ ወጣቶቹ ደግሞ ኔስታን፣ አልበርቲኒን፣ ዴልፔሮን፣ ዞላ ደግሞ ልምዱን ይዞ 29 30 ይመስለኛል። ዞላና ኬዛ የዛሬው ከሊቨርፑል ጋር የተስማማው ፌዴሪኮ ኪየዛ አባት ኤንሪኮ ኪየዛ አስደናቂ ቡድን ነበር የሰሩት። የዛኔ ኬዛ የዚህ ልጅ አባት 26 ዓመቱ ይመስለኛል። በፓርማ ከአንጀሎቲ ጋር ሆነው እነ ቱራም ባሉበት እነ አንድ አፖሎኒ፣ አፖሎኒ አይደለም፣ ቦጎሲያን የሚባል ፈረንሳዊ አስገራሚ ቡድን ነበረ። ፓርማ እነ ካንቫሮ በነበሩበት ቡድን ውስጥ ሁለቱ ተአምር የሚሰሩ ነበሩ። እነ እንግዲህ በ1 ነጥብ በ2 ነጥብ ጁቬንቱስ ፓርማን በነጥብ በልጦ ዋንጫ ሲያገኝ ያ አስገራሚ የፓርማ ቡድን ውስጥ ያለው የዚህ ልጅ አባት ኬዛ ለእኔ ከልጁ አባትየው በጣም ኳስ ላይ ይሻላል። የልጁ ጉልበትና ፍጥነት በተለይ ደግሞ ተከላካዮችን ካለፈ በኋላ ወደ ጎል የሚሞክራቸው ኳሶች፣ ስፔን ላይ ያስቆጠረውን አይነት ግብ ስናይ እንደዚህ አይነት ተሰጥኦች አሉት። እኔ ግን ዛሬ ወደ ሊቨርፑል ስለመጣ ሀሳቤን ቀይራለሁ ማለት አይደለም። የሚገርማችሁ ካሉት ተጫዋቾች በሙሉ ለጣሊያን ልክ አይደለም ብዬ ስተች የነበረው ልጅ ወደ ቤቴ መጥቷል፣ ወደ አንፊልድ። ፊርማው ከተረጋገጠ እንግዲህ ሊቨርፑል በዚህ ዓመት ዝውውር ውስጥ ያልተሳተፈ ትልቁ ቡድን ተብሎ ሲብጠለጠል ነበር። ሁለት ወይም ሶስት ፊርማዎች ይኖራሉ እየተባለ በእርግጠኛነት ያስፈርማል ብለን ስናወራ ነበር። ሁለት ሰው ሊያስፈርም ጫፍ ደርሷል። በረኛው አልቋል። የጆርጂያው በረኛ ብቃቱ ምን አይነት ነው? ፓቻ ለእናንተ በዝርዝር ይነግራችኋል። የኤንሪኮ ኬዛ የፍሬድሪኮ ኬዛም ጉዳይ ክለቡና ሊቨርፑልና ጁቬንቱስ ተስማምተዋል። ልጁ ደግሞ ለመልቀቅ ሞታ ላይ አሰልጣኙ፣ አዲሱ የጁቬንቱስ አሰልጣኝ፣ የጄኖዋና የቦሎኛ አሰልጣኝ የነበረው ብራዚላዊ ጣሊያናዊ ሞታን ለመልቀቅ ጫና አድርጓል። የቀረበለትን ኮንትራትም ከ6 ወር በፊት መፈረም አልፈለገም። ስለዚህ ከስብስቤ ውጭ አድርጉልኝ ብሎ ሞታም ውጭ አድርጎታል። ራሱም ለመልቀቅ ክለቡ ላይ ጫና አድርጓል። ክለቡም እሱም ብዙ አልፈለገውም። ሊቨርፑሎች ደግሞ በአነስተኛ ዋጋ እንደዚህ አይነት ተጫዋች ገበያ ውስጥ አግኝተዋል። በሳላም በዲያዝም ቦታ መጫወት ይችላል። አልፎ አልፎ ደግሞ የመጨረሻ አጥቂ ሆኖ መጫወት ይችላል። ጠንካራ ምቶቹና ፍጥነቱ በአውሮፓ እግር ኳስ ይወደዳሉ። እንግዲህ ሊቨርፑልን መለያ ስለሚለብስ ሀሳቤን አልቀይርም። ግን እንግዲህ መጥቶ እንዲሳካለት ምኞቴ ነው። ጣሊያናዊው መልከ መልካም፣ ጣሊያናዊው ፈጣን፣ ጣሊያናዊው ስሜቱን በጣም መቆጣጠር የማይችል፣ ካገባ በኋላ ታናሽ ወንድሙን ስቴዲየም ውስጥ እየፈለገ ደስታውን የሚገልጸው ፌዴሪኮ ኪየዛ ከአንፊልድ የኋላው ደጅ ደርሷል። ጁቬንቱስ ከሊቨርፑል ተስማምተዋል። ኤንሪኬ ፌዴሪኮ ኪየዛ ከሊቨርፑል ጋር ስምምነት ላይ ደርሷል ይላል። እንግዲህ በትልቅ በሀገራችን ዘነዘና ሙቀጫ የሚያህል እስክሪብቶ ተሰጥቶት በሁለት እጁ ይዞ የስምምነታቸው መሀል ላይ እንደሚያሳርፍ ይጠበቃል። ለሊቨርፑል ደጋፊዎች በአጠቃላይ አዲስ ፈራሚ ከስሎት ጋር ማየት፣ በትላንትናው ዕለት አንድም ያስፈረሙት ተጫዋች፣ አንድም የቀድሞ ተጫዋቾች ላይ የሚያሰፍኑት የሚያመጡት እቅድ የለም። የቀድሞ ፕላን ላይ የቀጠሉት ነው። ግን በሁለቱም በኩል ጉድለት አለ ብዬ ከፓቻ ጋር ሞግቻለሁ። አንድ መጀመሪያ ጣሊያናዊ፣ ሁለተኛ የጆርጂያ በረኛ። እንግዲህ ጆርጂያ በረኛ ጨርሷል። ስለሱ ልጅ ችሎታ እንግዲህ በዚህ በአውሮፓ ዋንጫ አይታችኋል። ከፖርቱጋልም ጋር የነበረው ጨዋታ ላይ አስደናቂ ልጅ ነው። እዛው ይቆይና ወደ ሊቨርፑል ይመጣል። ኬዛ ጣሊያናዊው አጥቂ ወደ አንፊልድ የመዳረሱ ጉዳይ እውነት እየሆነ ነው። ፓቻ ስለዚህ ሚስጥር በዝርዝር ይነግራችኋል። እናንተ ከፕሮግራማችን ጋር እንደሌላው ጊዜ አብራችሁን ቆዩ። የዛሬው comment የሰጣችሁን አስተያየት ሸህም ሆኖብናል፣ ተራራ ሆኖብናል። አላህ ያክብራችሁ። በቤተሰቦቻችን፣ በልጆቻችን፣ በቻናሉ አዘጋጆች በአብዲና በፓቻ ስም እጅግ በጣም የከበረ ሰላምታ ይድረሳችሁ። ፓቻ ስለ ኤንሪኮ ኬዛ እና ስለዚህ አስገራሚ በረኛ ድንቅ ድንቅ መረጃዎችን ይዟል፣ ጎርጉሯል። ከእሱ ጋር አብራችሁ ቆዩ። እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ ከፓቻ ጋር።
እሺ፣ እንደምን ቆያችሁ አድማጮቻችን። ከትናንት ሰኞ ጀምሮ ሲሰማ የነበረው የዝውውር መረጃ በአጠቃላይ ከሊቨርፑል ጋር የተያያዘ ነበር። ቀን ላይ እንግዲህ አብዛኛው የእግር ኳስ ቤተሰብ እንደተመለከታችሁት ጆርጂያዊውን ግብ ጠባቂ ማማርዳሽቪሊን እንዳስፈረመ ይፋ አድርጓል። ተጫዋቹ እንግዲህ በሊቨርፑል ቤት የሚያቆየውን የ6 ዓመት ኮንትራት በመፈረም አንዱን ዓመት እስከ 2025 July ድረስ በቫሌንሺያ እዛው በውሰት ቆይቶ በቀጣይ የውድድር ዓመት ሊቨርፑልን ይቀላቀላል። ነገር ግን አሁን ላይ የተጫዋቹ የሊቨርፑል ንብረት መሆኑ ተረጋግጦ ነው እንግዲህ እዛው የሕክምና ምርመራውን ካደረገ በኋላ በ35 ሚሊዮን ፓውንድ ፓኬጅ ነው የፈረመው። 30 ሚሊዮን ፓውንድ አሁን ቢከፈል 5 ሚሊዮን ፓውንድ ደግሞ እንደ ብቃቱ ታይቶ የሚጨመር፣ እንዲሁም ተጫዋቹ ለወደፊት እድገቱ ታይቶ ብቃቱ ከግምት ውስጥ ገብቶ ወደ ሌላ ክለብ ሊቨርፑል በተሻለ ዋጋ የሚሸጥ ከሆነ ቫሌንሺያ ከተጫዋቹ ሽያጭ ላይ 17% ትርፍ ለመጋራት ከስምምነት ላይ ደርሰው ነው እንግዲህ ይሄ ጆርጂያዊ ግብ ጠባቂ በዩሮ አስደናቂ ብቃት አሳይቶ እንዲሁም በቫሌንሺያ በተጠናቀቀው የውድድር ዓመት በላሊጋ ያልተጠበቁ ሪከርዶችን እንዲሁም በውድድር ዓመቱ ትላልቅ ስኬቶችን በግሉ አከናውኖ ነው እንግዲህ የሊቨርፑል መልማዮችን ኢላማ ማግኘት የቻለው እና አሁን ላይ ደሰ ነው የሚገኘው። ሊቨርፑል ደግሞ ቀደም ብሎ ዝግጅት መጀመሩንና አሊሰን ቤከር በሊቨርፑል ቤት ለየትኛውም ያክል ጊዜ ቆይታ ይኑረው፣ ነገር ግን በጥሩ ብቃት ከሱ ጋር ሊፎካከር የሚችል፣ በአሊሰን ደረጃ quality ው ባይሆንም ነገር ግን አሊሰንን በበቂ ሁኔታ ሊተካ የሚችል ግብ ጠባቂ ከወዲሁ ሊቨርፑል በማፈላለግ አንደኛ የኩቢን ከለኸር ቡድኑን ለመልቀቅ መቃረብ፣ የአሊሰን የሊቨርፑል ቆይታ ከ3 ዓመት በላይ፣ እንግዲህ አሁን ላይ ያለው ኮንትራት 3 ዓመት ነው። ይህን ዓመት ካጠናቀቀ በኋላ ሁለት የመጨረሻ የውድድር ዓመት ወይም 18 ወራት ብቻ ነው የሚቀሩት። ምናልባት ተጫዋቹ በድጋሚ የሳውዲ ጥያቄ የሚመጣ ከሆነ መልቀቅ ከፈለገ ሊቨርፑል አስተማማኝ ቁጥር 2 ግብ ጠባቂ ወይም አውጥቶ መሸጥ እንኳን ሊቨርፑል ቢያስብ በበቂ ሁኔታ አሊሰንን ለመተካት በአሊሰን ደረጃ ሳይሆን ለአሊሰን ተተኪ የወደፊት ታሳቢ የተደረገ ቀደም ብሎ የተደረገ ዝውውር ነው። ቅድመ ዝግጅት ማለት ነው ሊቨርፑል ያከናወነው። እንግዲህ ይሄ ጆርጂያዊ ግብ ጠባቂ በቫሌንሺያ ቤት ትላልቅ ሪከርዶችን ሲያሳካ የከረመ የቫሌንሺያ ግብ ጠባቂ ነው። በ2023 2024 የውድድር ዓመት 45 ኢላማውን የጠበቀ ሙከራ ተደርጎበታል። ይሄ ደግሞ ወደ xG ሲቀየር 50.3 xG እንግዲህ ሙከራ አስተናግዶ እነዚህን ኳሶች እንግዲህ በአግባቡ መመከት የቻለ ግብ ጠባቂ ነው። ይሄ ደግሞ ብቸኛ ግብ ጠባቂ ያደርገዋል። በላሊጋው ከየትኛውም በረኛ ቁጥር 1 ግብ ጠባቂ ያደርገዋል። በአጠቃላይ በአንድ ጨዋታ እንግዲህ ይሄ ግብ ጠባቂ 1.9 xG እንደሚመልስና በርካታ ኢላማውን የጠበቀ ሙከራ አስተናግዶ ነገር ግን ግብ የመሆን እድላቸው ሰፍቶ በዚህ ተጫዋች በዚህ ግብ ጠባቂ የመከኑ ኳሶች መብዛታቸውን ዘገባው የሚያሳየውና በዚህም የተነሳ ግብ ጠባቂው አንደኛ ያደርገዋል። ተፈላጊነቱ በተለይ የሊቨርፑል መልማዮች ከተማረኩበት ምክንያት መካከል ተጫዋቹ ከ box ና ከ box ውጪ የሚደረግ የአሊሰን አይነት quality አለው ብሎ በመመዘኛ ውስጥ የተካተተው ጠንካራ shoot ኦችን ከረጅምም ከአጭርም የሚደረጉ ሙከራዎችን ለመመከት በሚደረግ ጥረት ላይ ውጤታማ እንቅስቃሴ በማሳየቱ ነው። ምናልባት የግብ ጠባቂውን ብቃት በአግባቡ ለመመልከት ፖርቱጋልና ጆርጂያ ባደረጉት የምድብ ጨዋታ እንግዲህ ጆርጂያ ወደ ቀጣዩ ዙር ያለፈችበትን ውጤት ስታስመዘግብ የዚህ ግብ ጠባቂ ሚና በጨዋታው እንግዲህ የላቀ ነበር። በተለይ በዩሮ 14 ሙከራዎችን በማምከን አዲስ ሪከርድ አስመዝግቦ የጨዋታው ኮከብ ተብሎ እንግዲህ የጨዋታው ኮከብ ተጫዋች ተብሎ መመረጡን እናስታውሳለን እና ከጆርጂያ ደጋፊ ጋር በተለየ celebration ሲያደርግ የምናስታውሰው ነው። የነ ክቫራትስኬሊያ አገር ልጅ እንግዲህ በቫሌንሺያ የቆየ ከ2 ከ3 ዓመት በፊት በቫሌንሺያ በ150 ሺህ ፓውንድ ነው፣ በ150 ሺህ ዩሮ ይቅርታ፣ ወደ ቫሌንሺያ የተዘዋወረው ሶስተኛ ግብ ጠባቂ ሆኖ ነው። በ2021 ቫሌንሺያ አስፈረመው። የሚያስገርመው የተጫዋቹ እድገትና ያሳየው ብቃት በአግባቡ በየዓመቱ ካሳየው መሻሻል በኋላ ነው ከትንሽ ጊዜ በኋላ የቡድኑ ቋሚ የሆነው። ይሄ ግብ ጠባቂ እንግዲህ አራተኛ ግብ ይቅርታ አራተኛ ግብ ጠባቂ ሆኖ ነው የፈረመው በ150 ሺህ ዩሮ። የላሊጋ የመጀመሪያ ጨዋታውን ካደረገበት ጊዜ አንስቶ እንግዲህ የራሱን ብቃት ለቫሌንሺያ ኃላፊዎችን ለግብ ጠባቂ አሰሪዎችም በአግባቡ ካሳየ በኋላ ነው እንግዲህ የቋሚነትን ቦታ መያዝ የቻለው። የመጀመሪያ ጆርጂያዊ ግብ ጠባቂ ነው እንግዲህ በቫሌንሺያ ግብ ጠባቂ ሲሆንና አገሩን ደግሞ ከረጅም ጊዜ በኋላ ለዩሮ ስታልፍ የራሱ የዚህ ተጫዋች አስተዋጽኦ፣ የዚህ ግብ ጠባቂ አስተዋጽኦ ከፍ ያለ ነው። በተጨማሪም እንግዲህ ይሄ ግብ ጠባቂ ጆርጂያ ለመጀመሪያ ጊዜ ከረጅም ዓመት በኋላ በዩሮ 16 ውስጥ ስትገባ የመጨረሻ የምድብ ጨዋታው ላይ ያሳየውን ብቃት እንግዲህ የምናስታውሰው ነው። ሊቨርፑል አሁን ላይ አሊሰን 31 ዓመቱ ነው። እንደ ግብ ጠባቂ ደግሞ ይሄ ገና ወጣት የሚባል ነው። እስከ 40 ዓመት እነ ጂያንሉዊጂ ቡፎን ደግሞ እስከ 44 45 ዓመት ሲጫወቱ አይተናል። በግብ ጠባቂ 31 ዓመት ራሱን ከጠበቀ፣ በበቂ ሁኔታ ብቃቱን ጠብቆ የሚቀጥል ከሆነ ይሄ እድሜ ገና እንደሆነ ነው በግብ ጠባቂ በኩል የሚታየውና አሊሰንም ከቀናት በፊት የሰጠው ጋዜጣዊ መግለጫ ይህን ይመስል ነበርና ሁለተኛ እንግዲህ ኩቢን ከለር 26 ዓመቱ ነው። ያርሞስ የሚባለው ሶስተኛ ግብ ጠባቂ 23 ዓመቱ ነው። አሁን ማማርዳሽቪሊ 23 ዓመቱ ነው እና ሊቨርፑል በጥሩ የበረኛ አማራጭ ላይ እንደሚገኝ ነው። ከእድሜያቸውም ከተለያዩ ጉዳዮች ጋር ስንመለከት የተሻለ የእድሜ አማራጭና የግብ ጠባቂ አማራጮች አሉትና እንግዲህ በቀጣይ ሊቨርፑል 2025 የዚህን ተጫዋች ግልጋሎትን ያገኛል። ተጫዋቹ እንግዲህ በሊቨርፑል ቤት የምናየው ይሆናል ማለት ነው። አሁን ላይ እንግዲህ የሊቨርፑል ንብረት መሆኑ ተረጋግጧል። ምሽት ላይ የወጣው አንድ ያልተጠበቀ መረጃ ከጣሊያን ትላልቅ ሚዲያ ወጥቶ በስተመጨረሻም በሊቨርፑል እና በዝውውር በኩል ታማኝነታቸው ከፍ ያለ ጋዜጦችም ጸሐፊዎችም ያረጋገጡት የፍሬድሪኮ ኬዛ በመጨረሻ በነዚህ በቀሩት 5 ቀናት ውስጥ ወደ ሊቨርፑል የመዘዋወሩ እድል ሰፊ እንደሆነና ተጫዋቹ በግል ከሊቨርፑል ጋር መስማማቱን፣ ጁቬና ሊቨርፑል በቀጥታ ወደ መጨረሻ stage ደረጃ በድርድር እንደተጓዙና ተጫዋቹን እንግዲህ ሊቨርፑል ለማዘዋወር ከየትኛውም ጊዜ በላይ አሁን ላይ ጠንክሮ እየሰራና በእነዚህ ቀሪ ቀናት ውስጥ ፍሬድሪኮ ኬዛን ለማስፈረም መቃረቡን ነው ይፋ የተደረገው። ለተጫዋቹ እንግዲህ ሊቨርፑል እስከ 15 ሚሊዮን ዩሮ ይከፍላል። አሁን ላይ በቀጥታ የሚከፈል ክፍያ ይኖራል። ተጫዋቹም እንግዲህ በአመት እስከ 7 ሚሊዮን ዩሮ ደሞዝ እንደሚያገኝ ተረጋግጧል። ይህንን ተከትሎ ታዲያ ፍሬድሪኮ ኬዛ በቀጣይ ቀናት ወደ ሊቨርፑል የሚያደርገውን ዝውውር ያጠናቅቃል ተብሎ ይጠበቃል። እንደ ማቴዎ ሞራቲ የዚህ የዝውውር expert፣ ከላጋዜጣ ዴሎ ስፖርት አንዱ ጸሐፊ የሆነው፣ የስካይ ኢጣሊያ እንግዲህ ታማኝ ዘጋቢ የሆነው፣ የነ ፋብሪዚዮ ሮማኖ የጣሊያን ዘገባ ምንጭ የሆነ ታማኝ የዝውውር መረጃ አቅራቢ እንደሚለው ከሆነ ባርሳ ከቀናት በፊት ለጁቬ ያቀረበው የውሰት ውል በቀጣይ የውድድር ዓመት ተጫዋቹ የአንድ ዓመት ኮንትራት ብቻ ቀሪ ስላለው ጁቬ ተጫዋቹን በነፃ ማጣት አይፈልግም። ቢያንስ ይህን ተጫዋች በተወሰነ ክፍያ በዚህ የዝውውር መስኮት ከሸጡ በኋላ ያለባቸው ዕዳና ኪሳራን ለመቀነስ የፍሬድሪኮ ኬዛ ዝውውር የተሻለ አቅምን ለጁቬ ይፈጥራል ተብሎ ስለታመነ አንደኛ፣ ሁለተኛ ደግሞ በአሰልጣኝ ቲያጎ ሞታ እቅድ ውስጥ አለመሆኑን ተከትሎ ተጫዋቹም ኮንትራት ለመፈረም ፍቃደኛ አለመሆኑን ከግምት ውስጥ በማስገባት የነዚህን ጉዳዮችን ከግምት ውስጥ ያስገባው የጁቬ ቦርድ አሁን ላይ በቀጥታ ክፍያውን ከፍሎ በአንድ ዓመት ቀሪ ኮንትራት የቀረውን ተጫዋች የሚያስፈርመውን ቡድን ጥያቄ ለመቀበል ዝግጁ ናቸው። ባርሳ ግን አሁን ላይ ለተጫዋቹ የሚከፈለውን ክፍያ ለመክፈል በፋይናንስም በላሊጋውም ሕግ ያለበትን ችግር እንግዲህ እንደምታውቁት ነው። ባርሳ የዚህን ያክል አነስተኛ እንኳን በዝውውር የሚባለውን ክፍያ ለመክፈል አሁን ላይ ሂደቶቹ አይፈቅዱም ለባርሳና ይህንን ተከትሎ ሊቨርፑል ሰፊውን እድል ተጠቅሞ እንግዲህ ከትናንት ምሽት ጀምሮ ጠንካራ ድርድር ስምምነት ላይ የሚያደርስ እንዲሁም ተጫዋቹን በቀጣይ ቀናት ለሕክምና ምርመራ ወደ አንፊልድ መጥቶ የሊቨርፑል ንብረት ለማድረግ በተሻለ ጥረትና ሂደት ላይ ነው የሚገኙት። አሁን በሁለቱም በኩል በኬዛም በጁቬም በኩል ባለው ሁኔታ ሊቨርፑል ከስምምነት ላይ መድረሱ ነው ምሽት ላይ እየተሰማ የሚገኘው። እንግዲህ ዝውውሩ ሲጠናቀቅ ደግሞ በስፋት ይዘንላችሁ እንመጣለን። ከዚህ ጋር ግን ጎን ለጎን ምሽት ወደ 6 ሰዓት አካባቢ ደግሞ ከሊቨርፑል ታማኝ ምንጮች ወይም ውስጥ አዋቂዎች አንድ ጉዳይ አፈትልኮ እንደወጣ ነው ዘገባዎች የሚያሳዩት እና ይሄ ተዳፍኖ ከጭምጭምታም ካሉባልታም ከወረትም በየጊዜው ተነስቶ እኛንም እያወያየ ብዙ ስንልበት የነበረው የአንቶኒ ጎርደን ዝውውር በመጨረሻ 5 ቀን ውስጥ በተአምር በአንድ አጋጣሚ ሊፈጠር የሚችልበት እድል እየሰፋ መምጣቱን እንግዲህ የሊቨርፑል ውስጥ አዋቂዎች እየዘገቡ ነው የሚገኙት። ለዚህም እንደ ትልቅ መነሻ ያቀረቡት የማርክ ጉይ እና የኒውካስል ዝውውር አሁንም ሊጠናቀቅ አልቻለም። ከክሪስታል ፓላስ ጋር ያለው ድርድር እንደቀጠለ ነው። ነገር ግን ፓላስ ቀናት በገፉ ቁጥር ሊዘጋ የዝውውር መስኮቱ እየቀረበ በመጣ ሰዓት የዝውውር ዋጋውን ለመቀነስ ፈቃደኛ አለመሆናቸውን፣ ለተጫዋቹ የሚፈልጉትን የውል ማፍረሻ አሁንም ፓላሶች መቀነስ አልፈለጉም። በዚህ የተነሳ እንግዲህ ጉይል ኒውካስሎች ለማስፈረም ያላቸውን አማራጭ በአጠቃላይ የሞከሩ ነው። ነገር ግን ከምሽት ጀምሮ ጄ ጎሜዝን ከሊቨርፑል ለማስፈረም ጥያቄ ለማቅረብ እና ያ June መጨረሻ አካባቢ የተጀመረው ድርድር ነገር ግን መቋጫ ሳይበጅለት፣ ድርድሩ ሳይቋጭ፣ ወደሆነ መፍትሄ ሳይደርሱ አየር ላይ የቆመው ጎሜዝ ላይ ገንዘብ ጨምሮ ሊቨርፑል እንዲያቀርብ ኒውካስል ሊቨርፑልን የጠየቀውን የዝውውርን ሂደት በድጋሚ ለመደራደር ቀጠሮና ሰዓት እንደያዙ ነው እንግዲህ ትላልቅ ለሊቨርፑል ቅርብ የሆኑ እነ ፖል ግሮስትን ጨምሮ እነ ሲመን ጆንስም ምሽት ላይ እየዘገቡ የሚገኙት። ነገር ግን ይሄ ዝውውርና የፌዴሪኮ ኪየዛ ዝውውር በሊቨርፑል ቤት ምንም አይነት ግንኙነት እንደሌለውና የአንቶኒ ጎርደን መምጣት፣ የፌዴሪኮ ኪየዛ መፈረም ሁለቱን በአንድ አይነት position ወይም አንድ ቦታ ላይ የተያዙ አማራጮች ሳይሆኑ የተለያየ አማራጭ በተለያየ የአጨዋወት መንገድ ሊቨርፑል በተለያየ ዝውውር ሂደት ነው እየጣረ የሚገኘውና ኬዛ መምጣቱ የጎርደንን ዝውውር እንደማያቋርጥ፣ የጎርደን ቢፈርም የኬዛ ዝውውር እንደማይቋረጥ ነው የሊቨርፑል ውስጥ አዋቂዎች እየዘገቡ የሚገኙት። እንደነዚህ አይነት ጉዳይ ስንመለከት በአንዴ ሊቨርፑል ከሚታየው የ6 ቁጥር ተጫዋች ክፍተት ይልቅ ፊት ለፊቱን ለማጠናከር ያሰቡበት ምክንያት የሚለቅ ተጫዋች ይኖራል ማለት ነው። እንግዲህ ከአሰልጣኙ አንደበት እንደሰማነው ከሆነ ሉዊስ ዲያዝ በሊቨርፑል ቤት እንደሚቆይ አሰልጣኙ አረጋግጧል። የሉዊስ ዲያዝ ጉዳይ ተዘግቷል። ጆታ አይለቅም፣ ይሄ እርግጥ ነው። በሊቨርፑል ቤት ተመራጭ አጥቂ ነው። የኑኔዝ ጉዳይ በክለብ ውስጥ እንግዲህ ትልቅ ሚና እንደሚሰጠው አርኔ ስሎት ገልጸዋል። የሳላ ኮንትራት ጉዳይ አልተጠናቀቀም። ነገር ግን በዲያዝ ተጠባባቂነት የተያዘውም የጋክፖም ጉዳይ እንግዲህ ይሄ የግል አስተያየቴ ነው፣ ከግምት ውስጥ እንዲገባ ወይም አንድ ምልክት ሊሰጥ ይችላል የሚል የግል ግምት አለ። ይሄ የግል አስተያየት ነው። ከዝውውሩ ጋር ምንም የወጣ ወይም የተመለከትኩት መረጃ የለም። ሶስቱ የፊት መስመር አጥቂዎች እንደማይነኩ ግልጽ ነው። የኬዛ መምጣት አሁን ላይ እርግጥ የሆነ ይመስላል። የመሐመድ ሳላ ቆይታ እንግዲህ እስካሁን ሊቨርፑል ለሳላ ተተኪም ብሎ ተጫዋች ሲያስፈርም አላየንም። በሳላ quality እንግዲህ ኬዛን በሳላ ለመተካት ቀጥታ የተደረገ ዝውውር ይሆናል ተብሎ አይጠበቅም። ነገር ግን በጥሩ የ squad ተጫዋች ነው። በተለይ ያለው ትላልቅ experience፣ ዩሮ ማሸነፉ፣ በጁቬ ቤት ደግሞ መጫወቱን ተከትሎ የተጫዋቹ quality ከፍ ያለ ነው። ነገር ግን በቀጥታ ተጫዋቹን ልክ የሳላ ተተኪ ተደርጎ direct እንደማይመጣ እርግጥ ነው። ምክንያቱም የጤንነቱ አሳሳቢ ጉዳይ አለ። ተጫዋቹ በሳላ quality በአመት ውስጥ ያን ያክል ጎል ያስቆጥራል ወይ የሚለው ደግሞ ጥያቄ ውስጥ የሚገባ ነው። ስለዚህ የሳላ ተጠባባቂ ሊሆንም የሚችልበትም እድል አለ። እንዲሁም በመጀመሪያ አጥቂ ተመራጭም እንዲሁም በዲያዝም በኩል ሊጠቀሙት ይችላል። እሱ የአርኔ ስሎት የአጠቃቀም ዘይቤ ነው። እዛ ውስጥ እንግዲህ ሲጫወት ነው የምንመለከተው። ነገር ግን በፊት መስመር በኩል አንድ ትልቅ ተጫዋች ግን ሊለቅ እንደሚችል ፍንጭ የሚያሳይ ነው። በተለይ ሁለቱ የሚዘዋወሩ ከሆነ ይሄ ዝውውር የመሳካቱ እድል ሰፊ ነው። አንዱ ትልቅ ተጫዋች በዚህ የዝውውር መስኮት እንኳን ባይለቅ ወይ January ወይ በሚጠናቀቀው የውድድር ዓመት ቀጣይ የዝውውር መስኮት ላይ ሊለቅ የሚችልበትም እድል ሰፊ ነው ማለት ነው። ስለዚህ አሁን በቀሩት ቀናት ውስጥ የጎሜዝ መልቀቅ እየተጠበቀ እንደሆነ ነው የሊቨርፑል ውስጥ አዋቂዎች የሚጠቁሙት። ሊቨርፑልም በዚህ ቦታ ተጫዋችም ያስፈርማል የሚልም ጥቆማ አስቀምጠዋል። እንግዲህ በዚች አጭርና ጥቂት ቀናት ውስጥ ሊቨርፑል ይህን ሁሉ ዝውውር ለማድረግ ቀደም ብሎ ስራዎችን ሰርቶ ካጠናቀቀ እንግዲህ ይፋ ያደርጋል ተብሎ ይጠበቃል። ነገር ግን አሁንም ድርድር process ካለው ግን ቀጣይ 5 ቀናት ለሊቨርፑል ፈታኝ ነው የሚሆኑት። አስታውሱ፣ አርብ ምሽት 6 ሰዓት ተኩል ነው የዝውውር መስኮቱ የሚዘጋው። በዛ ሰዓት አብዛኛው ጊዜ በዝውውር ያልጠበቅነው ተአምር ይፈጠራል። ሊቨርፑል አያስፈርምም ስንል ሊያስፈርም መቃረቡን እየሰማን ነው። አይ ያስፈርማል ብለን እርግጠኛ ሆነን ስናወራ ደግሞ ሊቨርፑል ተቀዛቅዞ ያየንበት ያለፉት 2 ወራትን አይተናል፣ August ን ጨምሮ። እንግዲህ የዝውውር መስኮቱ ደግሞ ሊጠናቀቅ 5 ቀናት ሲቀሩት በአስገራሚ ሁኔታ በአንዴ የማማርዳሽቪሊን፣ የኬዛን ዝውውር ለማጠናቀቅ መቃረባቸውን፣ ከዛም ጎን ለጎን ምሽት ላይ የጎርደንም ጉዳይ እንዲሁም ጎሜዝ የሚለቅ ከሆነ ተከላካይ እንዳዘጋጁ ዘገባዎች እያሳዩ ነው። ነገር ግን አንድ ምናልባት የሊቨርፑል ደጋፊዎች ይህን ፕሮግራም የምታደምጡ በቅርብ ቀናት ውስጥ የማርቲን ብራይትዌይት ጃሬድ ብራይትዌት ይቅርታ፣ የኤቨርተኑ የመሀል ተከላካይ በቀጥታ ስሙ ከሊቨርፑል ጋር ተያይዞ ሲወራ በኤክስ ገጽ ላይ ተመልክተን ነበር። ነገር ግን ይሄ መረጃ የወጣው ወይም የተዘገበው ባልተጠበቀ መልኩ ከአንድ የ betting አቋማሪ company ነው። እነዚህ ደግሞ አላንዳች መረጃ እንዲህ አይነት ጉዳዮችን አንደኛ ለስራቸው፣ ሁለተኛ ደግሞ አላግባብ መረጃዎችን ወደ ሚዲያ አያወጡም። ነገር ግን አንድ ትልቅ የእንግሊዝ አቋማሪ company ነው እንግዲህ ብራይትዌት ወደ ሊቨርፑል የመዛወሩ እድል ምን ያክል ነው? የሚዛወር ከሆነና ይሄ ዝውውር የሚጠናቀቅ ከሆነ የዚህን ያክል ቦነስ፣ የሚቀር ከሆነ ይሄን ያክል ቦነስ ያለውን ውርርድ የ company ተጠቃሚ እንግዲህ ደንበኞች እንዲያወራርዱ በይፋ ለጥፏል። ይህንን ተከትሎ እንግዲህ የሚዲያ ሽፋን አግኝቶ ነበር። ነገር ግን እስካሁን ከሁለቱም በኩል የተሰማ ምንም አይነት ጭምጭምታም እንትንም የወጣ ዘገባም የለም። ግን እነዚህ የአቋማሪ company ዎች በምንም ተአምር አላንዳች መረጃ እንዲህ አይነት ዘገባ አይለጥፉም። ትናንት ምሽትም እየተመለከትን ነበርና ይሄ እውነት ከሆነ እንግዲህ በእነዚህ 5 ቀናት ውስጥ የምናየው ነው የሚሆነው። በአጠቃላይ ግን በጥቂት ቀናት ውስጥ ሊቨርፑል አያስፈርምም ሲባል ደግሞ ያልተጠበቀ ዝውውር ሊያደርግ መቃረቡን ነው ዘገባዎችን የተመለከትነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከተመቻችሁ like አድርጉ። ለቻናላችን ቤተሰቦች ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ከዚህ ፕሮግራም በመቀጠል ሌሎች በጥልቀት የተመለከትናቸውን የታክቲክ ጉዳዮችን ይዘን እንመጣለን። የሊቨርፑል ደጋፊዎች እንግዲህ አሁን ላይ የ notification button ኡን on በማድረግ የተለያዩ ታማኝ ምንጮችን በድጋሚ ዞር ዞር ብላችሁ እየተመለከታችሁ እንግዲህ አሁን ላይ የሊቨርፑል ወሳኝ የዝውውር ሰዓት ነውና አሁን ላይ በደንብ የሚዲያውን ጉዳይ በኤክስ ቻናል ላይ በጥልቀት እንድትከታተሉ፣ ሊቨርፑል አሁን ላይ የማስፈረም እድሉ በጣም የሰፋበት ሰዓትና ደቂቃ ቀናት ደርሰዋልና አሁን ላይ በዝውውሩ በኩል በደንብ መነጋገር የምንችልበት ሰዓት የደረሰ ይመስላል። አብዛኛው የዝውውር መረጃ ከዚህ በፊት link ነበር የሚሆነው። አሁን ላይ ግን ወደ ጉዳዮቹ ጠለቅ ብሎ ሊቨርፑሎች እየሰሩ እንደሆነ በግልጽ የተሰማ የሚገኘውና እኛንም ሊቨርፑል እንግዲህ ካሉባልታ ጠብቆናል። በቀጣይ ቀናት ተጫዋቾችን እንደሚሉት ከሆነ በይፋ ካስፈረሙ ለእኛም ጥሩ ይሆናል ማለት ነው። ለሊቨርፑል ደጋፊዎች አላግባብ ተስፋ ሰጥታችኋል ተብለን ከምንወቀስም እንተርፋለን። ሊቨርፑልም እንግዲህ እንደ ቡድን በደንብ በዝውውሩ ይጠናከራል ብለን ተስፋ እናደርጋለን። መልካም ቆይታ እንዲሆን ተመኘው። ሰላም ቆዩ።